የአካባቢውን ሰላም በዘላቂነት ለማስጠበቅ የጸጥታ መዋቅሩ ከማህበረሰቡ ጋር በቅርበት እየሰራ መሆኑን የዋግኽምራ ብሔረሰብ አስተዳደር ሰላምና ጸጥታ መምሪያ አስታወቀ። የክልሉን ሰላም ለመመለስ ሰላማዊ ድርድር ማድረግ ተገቢ መሆኑም ተገልጿል። ደጀን ታምሩ ተጨማሪ አለው።
በዋግምራ ብሔረሰብ አስተዳደር ያለውን አንጻራዊ ሰላም ለማስቀጠል በትኩረት እየተሰራ መሆኑን የብሔረሰብ አስተዳደሩ ሰላምና ጸጥታ መምሪያ ጠቁሟል። የ2016 ዓመት የስራ ዘመን አፈጻጸምና የ2017 ዓመት የስራ ዕቅድ ዙሪያ በሰቆጣ ከተማ ከጸጥታ አካላት ጋር ተወያይተዋል። በአካባቢው ላለው አንጻራዊ ሰላም መምጣት የጸጥታ መዋቅሩ ከማህበረሰቡ ጋር በቅንጅት መስራቱ ነው ተብሏል። በ2016 የስራ ዘመን የሰላም ስምምነቶች ያተገባበር ችግር እንደፈተናቸው የገለጹት የውይይቱ ተሳታፊ የሆኑት የጸጥታ አካላት እስካሁንም ወደ መንግስት መዋቅር ያልገቡ ቀበሌዎች ስላሉ እነሱን ለማስመለስ በቀጣይ ዓመትም ከማህበረሰቡ ጋር በመሆን በትኩረት እንደሚሰሩ ገልጸዋል።
በተለይ ስድስቱ ቀበሌዎች ላይ በተከታታይነት ያለው ሁኔታ ከሃይማኖት አባቶች፣ ከሀገር ሽማግሌዎች ጋራና በመሆን ያው ስለ ሰላም አስፈላጊ መረጃ ከመስጠት አንጻር፣ አጠቃላይ ከሚፈጸሙ ወንጀሎች ደግሞ ከመጠቆም አንጻር በጣም ጥሩ ግብአት እየሰጠን ነው ያለነ። ከእቅድ አፈጻጸማችን አንጻር ስናይ እኛ ወረዳችን አንጻራዊ ሰላም ነው።
ከሃይማኖት አባቱ ጋር፣ ከታዋቂ ወይም ተጽዕኖ ፈጣሪ ግለሰቦች ጋር እንዲሁም ወደ ጫካ ከገቡ ቤተሰቦች ጋር በመነጋገር ጠቅላላ የሚያዋጣን ጥሩም የሚሆነው አንድነታችንን አስጠብቀን በውይይት ችግሮቻችንን እየፈታን መሄድ አለብን የሚለውን የመንግስት አቅጣጫ ማስቀጠል ነው የሚሆነው በቀጣይ።
የዋግምራ ብሔረሰብ አስተዳደር ሰላምና ጸጥታ መምሪያ ኃላፊ 50 አለቃ አዘዘው አዳነ በአዲሱ የስራ ዘመን የሰላም ካውንስሉን፣ የአገር ሽማግሌዎችንና የሃይማኖት አባቶችን በመጠቀም የታጣቂ ኃይሎችን ወደ ሰላም እንዲመለሱ የማድረጉን ስራ አጠናክረው እንደሚሰሩ አብራርተዋል።
ሶስት የማንነት ወረዳዎችን ጥያቄ በፌዴራል የሚመራ ሆኖ ነገር ግን በብሔረሰብ አስተዳደሩ የሚመሩ ሰባት ገጠር ወረዳዎችና ሁለት ከተማ አስተዳደሮች ቀጣይ ሙሉ በሙሉ 2017 ላይ ነፃ አውጥቶ ተማሪዎች ሊማሩ የሚችሉበትን፣ አዛውንቶች እና እናቶች ሕክምና ሊያገኙ የሚችሉበትን፣ አጠቃላይ የመንግስት አገልግሎት ሊያገኙ የሚችሉበትን አስቻይ ሁኔታ እንፈጥራለን ብለን በእቅዳችን አካተናል። ህግ እንዲከበርለት ትልቅ ጥረት የሚያደርግ ማህበረሰብ ነው ያለን። ይሄ ማህበረሰብ ጋር ሆነን ደግሞ አጠቃላይ ብሔረሰብ አስተዳደራችን ነፃ እናወጣለን ብለን እናስባለን።
የአማራ ክልል መንግስትም ራሱን ከአገው ዲሞክራሲያዊ ንቅናቄ ድርጅት ብሎ ከሚጠራው ጋር ያደረገውን የሰላም ስምምነት እንዲተገበር እየተሰራ መሆኑን የገለጹት የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ ኃይሉ ግርማይ ለሰላም ቅድሚያ በመስጠት የአካባቢውን ሰላም በዘላቂነት ለማስቀጠል በትኩረት ይሰራል ሲሉ አስረድተዋል።
በበረሃ ያለ ማንኛውም ታጣቂ ኃይል እየጎዳ ያለው ራሱን ነው፣ እየጎዳ ያለው ሀገርን ነው፣ እየጎዳ ያለው ክልሉን ነው። ይሄ ደግሞ ክልሉን የበለጠ ይጎዳዋል እንጂ ሊጠቅመው የሚችልበት ሁኔታ ስለሌለ ከመንግስት ጋር ተወያይቶ ተደራድሮ ጥያቄ አለኝ የሚለውን አቅርቦ በሰላም ጉዳዩን እንዲፈታ በዚህ አጋጣሚ መልእክቴን አስተላልፋለሁ።
ሰላም ወዳዱ የዋግ ህዝብም ከመንግስት ጎን በመቆም የተጀመረውን የሰላም ተግባር አጠናክሮ እንዲቀጥልም ጥሪ ቀርቧል።